ከጊዜያት በኋላ ጆሯችን የለመደው ዜና እየሆነ መጥቷል። እንትና እኮ ራሱን አጠፋ፣ እገሊት እኮ ራሷን አጠፋች። ይህ ድርጊት ሰዎች በብዙ ገፊ ምክንያቶች የሚፈጽሙት ነው። አሁን ላይ ምንም እንኳን በቁጥር በተደገፈ መረጃ ይሄ ነው ብሎ ማቅረብ ባይቻልም ቁጥሩ አሻቅቦ ወረርሽኝ መሆኑ ለመረዳት ያሉ ማህበራዊ ሚዲያዎችን መቃኘቱ አንዱ መንገድ መሆን ይችላል። ታዲያ ይህ ድርጊት በስነ ልቦናው እንዴት ይታያል?
ኖህ ብሸት እባላለሁ። የስነ ልቦና ባለሙያ ነኝ። እንደ አጠቃላይ የራስን ሕይወት መንጠቅ የምንለው አንድ ሰው ሆነ ብሎ ፈልጎ የራሱን ሕይወት የመንጠቅ የማቆም ድርጊትን እንደ አጠቃላይ የራስን የማጥፋት ወይም የራስን ሕይወት የመንጠቅ ሂደት ብለን እናስቀምጠዋለን። ሂደት የምንልበት ምክንያት ደግሞ ምንድነው? ሁል ጊዜ ድርጊቱ በአንድ ጊዜ ተፈጻሚ ስለማይሆን ነው። ስለዚህ በአጠቃላይ ሶስት ደረጃዎች ስላሉት ነው ይሄ ሂደት የምንለው። አንደኛው ድርጊቱን ለማድረግ ማሰብ ያስፈልጋል። መጀመሪያ ሀሳቡን ማብሰልሰል በአእምሮ ውስጥ ማምጣት ያስፈልጋል። ያንን ያብሰለሰሉትን ነገር ለማድረግ ደግሞ ሁለተኛ ደረጃ ማቀድ አለ። እንዴት ላድርገው፣ ይሄንን በዚህ መልኩ ላድርገው፣ በምን አይነት መንገድ ብፈጽመው ይሆናል የሚለውን። ሶስተኛው ከእቅዱ በኋላ ነው ድርጊቱን ወደ መሞከር የሚመጣው። ስለዚህ ሙከራዎቹ እንዳጠቃላይ ወይ አይሳኩም ወይ ደግሞ ይሳካሉ። የተለያዩ ጥናቶች የሚያሳዩት ድርጊቶቹ በብዛት ወንዶችም ሴቶችም ላይ ተመሳሳይ የሆኑና ሶስተኛው ደረጃ ላይ ግን ሲደርስ ድርጊቱን መፈጸም ላይ አብዛኛው ጊዜ ወንዶች ይሳካል፣ ሴቶች ላይ ደግሞ በተቃራኒው ብዙ ጊዜ ላይሳካ ይችላል። ተደጋጋሚ ሙከራዎች ሊያደርጉ ይችላሉ። ይሄ እንደ አጠቃላይ ጥናቶች የሚያሳዩት ነው። ስለዚህ የራስን ሕይወት መንጠቅ የምንለው ከማሰብ፣ ሀሳቡን በአእምሮ ከማምጣት፣ ከማውራት፣ ከዛ ማቀድ፣ መጨረሻ ላይ ድርጊቱን ለመፈጸም መሞከር እስከ መሳካት ድረስ ያለውን ነው።
ሰዎች ከፈጣሪ የተቸራቸውን ነፍስ ለማቋረጥ ብዙ ምክንያቶች ቢኖሯቸውም ዋነኛ የሆኑትን አቶ ኖህ ያነሳሉ።
በርካታ ገፊ ምክንያት ነው የሚቀመጡት። እንደ አጠቃላይ ግን ዋና ዋና የምንላቸው አንደኛ ስነልቦናዊ ጫናዎች ናቸው። የተለያዩ ውጥረቶች ሲኖሩ እነዚህ ስነልቦናዊ ጫናዎች በተለያየ ምክንያት ሊመጡ ይችላሉ። አንደኛ ግለሰቡ ካለው የዕለት ተዕለት እንቅስቃሴ የሚፈጠሩ ጫናዎች ሊሆኑ ይችላሉ። ስራ ማጣት ሊሆን ይችላል። ከፍቅረኛ ጋር ወይም ከትዳር አጋር ጋር ወይም ከስራ ባልደረባ ጋር የሚኖሩ አለመግባባቶች፣ ቀለል ያሉ አለመግባባቶች ሳይሆን ገፋ ያሉ አለመግባባቶች፣ እስከ መለያየት ያሉ አለመግባባቶች ሲከሰቱ ሊሆን ይችላል። ኢኮኖሚያዊ የሆኑ ችግሮች ሊሆኑ ይችላሉ። ስለዚህ እንዳጠቃላይ ስነልቦናዊ ጫናዎች ወይም ገፊ ምክንያቶች አሉ። እዚህ ስነልቦናዊ ጫና ውስጥ ግን ትኩረት ሰጥተን የምናያቸው አንደኛውና ዋነኛው ኢኮኖሚያዊና ፖለቲካዊ ምህዳሩ በራሱ የራሱ ተጽዕኖ ይኖረዋል። የተረጋጋ environment ወይም የተረጋጋ ከባቢ ባለበት ቦታ ላይ ያሉ ሰዎችና በተመሳሳይ ደግሞ የገቢ መጠናቸው ዝቅተኛ የሆኑ አካባቢ ላይ ያሉ ሰዎች ከተቃራኒው ካሉ ሰዎች ጋር እኩል ይሄንን ድርጊት የመፈጸም እድል የላቸውም። ስለዚህ ጥናቶች የሚያሳዩት ምንድነው? በጣም ዝቅተኛ ገቢ ያላቸው ሀገራት ላይና ከዛም ከዝቅተኛም ዝቅ ያለ ገቢ ያላቸው ሀገራት ላይ ይሄኛው ድርጊት በጣም በስፋት ሲጠቀስ ይታያል። እዚህ ላይ በጣም አስምሬ ማለፍ የምፈልገው በተደጋጋሚ አንዳንድ ሚዲያዎች ላይም የተሳሳቱ መረጃዎች ይሰራጫሉ። ስዊድን ነች ከፍተኛ የራስን የማጥፋት እንደዚህ የሚሉ ስካንዲኔቪያ፣ ይሄ ትክክል አይደለም። ማንኛውም data አሁን የጎግልም ዘመን ስለሆነ ማንም ሰው ማየት የሚችለው ነው። እነዚህ አይደሉም። ቅድም እንዳልኩት በጣም ዝቅተኛ፣ ይሄ የሆነው ደግሞ ኢኮኖሚያዊ ጉዳዮች አንዱ ጫና ወይም ገፊ ምክንያቶች ስለሆኑ ነው። በሀገራችንም እያየን ያለነው አንዱ ዋናው ምክንያት ኢኮኖሚያዊ ችግሮች ናቸው። በተለያዩ የምናዳምጣቸው ታሪኮች ያለፉት ወራት ካዳመጥናቸው ለምሳሌ ሁለት ሶስቱ በኢኮኖሚያዊ በገቢ ምክንያት የተፈጸሙ ናቸው፣ እንደ አንድ ምክንያት ተደርጎ የተነሱት። ሌሎቹ ደግሞ ስናያቸው ከእርስ በርስ ግንኙነት፣ ከቤተሰብ ጋር ያለ ግንኙነት፣ ፍቅረኛ ጋር በመለያየት የመሳሰሉት የተከሰቱ ናቸው፣ ሙከራዎቹን ጨምሮ ማለት ነው። ስለዚህ እነዚህ ዋና ዋና ገፊ ምክንያቶች ናቸው።
ማህበራዊ ሚዲያ በተለያየ መልኩ ዘርፈ ብዙ ጥቅሞች ቢኖሩትም ጎን ለጎን ጎጂ መሆኑ የማይካድ ነው።
ለዚህም ለአብነት በጭንቀት፣ ተስፋ መቁረጥና ብቸኝነት ውስጥ ያሉ ሰዎች ስሜታቸውን በሚገልጹበት ወቅት የሚያረጋጉ ሳይሆን የሚገፋፉ comment ኦች ሲሰጧቸው ማየትም እየተለመደ መጥቷል። ለእነዚህም ችግሮች እንደ መፍትሄ የሚከተሉትን ነጥቦች ያነሳሉ።
ግን በጣም አስፈላጊ ጥያቄ ነው ያነሳሽው። ይህን ሰሞን ለምሳሌ እኔ ቲክቶክ ተጠቃሚ ያን ያህል አይደለሁም፣ አልነበርኩም። አሁን ግን ለሱ የምሰጠው ሰዓት አለ በቀን ውስጥ ይሄን እያደረግኩ ነው። ለምን ብለሽ ከጠየቅሽኝ አንዱ እንደዚህ አሁን ያልሽው አይነት ችግር በጣም በስፋት እያየው ስለሆነ ነው። የሀዘን የመከፋት ስሜቶችን የሚጽፉ ሰዎች ወይም የሚለጥፉ ሰዎች ላይ የገቡ ሰዎች አዎንታዊ የሆኑ ሳይሆን አሉታዊ የሆኑ፣ ቅድም ተናግሬያለሁ። አንዱ ወቀሳ፣ ፍረጃ ውስጥ የምንገባ ከሆነ ነገሩን እናባብሳለን እንጂ አናክመው። አንዳንድ ጊዜ ማጠንከር ይመስለናል። ማጠንከር አይደለም፣ ያ ሊሰብር ይችላል። ሁሉንም ሰው ያንን ነገር ስለተናገርሽው አይጠነክርም፣ ሊሰበር ይችላል። ስለዚህ እንደዚህ አይነት ነገሮችን ምንድን ማድረግ እንችላለን? ተጠያቂ ማድረግ እንችላለን? አንችልም። የምንችለው ምንድነው? ሁለት ነገር ነው የምንችለው በመሰረታዊነት። አንደኛው እነዚህ የማህበራዊ ሚዲያዎች ላይ ገብተን neutralize ማድረግ ነው፣ የማከም ስራ መስራት ነው። የማከም ስራ መስራት ያለበት ደግሞ ባለሙያው ነው። የስነ ልቦና ባለሙያዎች በርካታ አሉ። የስነ አእምሮ ባለሙያዎች በርካታ አሉ። የ social work ባለሙያዎች በርካታ አሉ። ወደዚህ ሚዲያዎች ገብተው የማከም ስራ መስራት አለባቸው። እንዴት? ሳይንሳዊ የሆነ ሰዎችን መገንባት የሚችል ጽሁፎችን በመጻፍ፣ መልእክቶችን በማስተላለፍ፣ የቀጥታ ስርጭቶችን በማድረግ። ይህንን የጀመሩ በጣም ጥሩ ግን ጥቂት ልጆች አሉ። ሚዲያው ላይ ወጥተው እያስተማሩ ያሉ ጥቂት ናቸው። እነዚህ ልጆች ምን ማድረግ አለብን? ማብዛት አለብን። አንደኛው እሱ ነው፣ የማከም ስራ መስራት ነው። ሁለተኛ ደግሞ ግብረ መልስ መስጠት ያስፈልጋል። እንደዚህ አይነት ምላሽ፣ እንደዚህ አይነት ጽሁፍ የሚጽፉ ሰዎች ላይ ሄደን መልስ መመለስ አለብን። ይሄ ደግሞ ከማከምም አልፎ የተበላሸውን ነገር ማስተካከል፣ ቆርጦ መጣል ያለበትን ነገር ቆርጦ መጣል። ግብረ መልስ ስንል ደግሞ ይሄ ብቻ ሳይሆን ይሄንን አይነት ጽሁፍ የሚጽፉ ልጆችን እስከቻልነው ርቀት ገብተን ማውራት፣ በውስጥ መስመር ማውራት ያስፈልጋል። ይሄንን እንደ አጠቃላይ አንዳንድ ግለሰቦች በግለሰብ ደረጃ ያደርጋሉ። ያለፈው ሳምንት በፊት ይሄንን ያደረገ የእናንተው መስሪያ ቤት ባልደረባ አለ፣ ገብቶ አናግሮ እንደዚህ አይነት ጽሁፍ የምትጽፍን ሰው እንዳናግራት የማድረግ ስራ አድርጓል። እንደዚህ አይነት ነገሮች በስፋት መሄድ አለባቸው። ስለዚህ የሚታከመው ማከም አለብን። ተቆርጦ መጣል ያለባቸው ጠቃሚ ያልሆኑ ነገሮችን ደግሞ አለመሆናቸውን ማሳየት ያስፈልጋል ብዬ አምናለሁ።
በማህበረሰብ ውስጥ ለሚከሰቱ ማህበራዊ ቀውሶች ይመለከተኛል ለማለት ማንም መሆንን የማይፈልግ ቅን መሆንን ብቻ የሚጠይቅ ተግባር መሆኑን ልብ ሊባል የሚገባው ሀሳብ ነው።
እንደ አጠቃላይ የስሜት መለዋወጦችን እናያለን። ለብቻ መሆን መፈለግ፣ ሰዎችን ማግኘት ማናገር አለመፈለግ፣ በተለይ መጨረሻዎቹ ሰዓቶች ላይ ይህንን አይነት ባህሪ ያሳያሉ። ሌላው በጣም ብዙ ጊዜ ችላ ብለን የምናልፈው በግልጽም ሊሆን ይችላል፣ ግልጽ ባልሆነ መንገድም የራሳቸውን ሕይወት ማጥፋት እንደሚፈልጉ፣ መንጠቅ እንደሚፈልጉ ሊጽፉ ይችላሉ። በስዕል ሊያስቀምጡ ይችላሉ። አሁን ደግሞ ዘመኑ ያለበት ደግሞ የተለያዩ ኢሞጂዎች፣ የተለያዩ ጥቅሶች ያሉባቸው ነገሮች አሉ። ስለዚህ በነዛ መልኩ የራሳቸውን ሕይወት መንጠቅ እንደሚፈልጉ ወይ ደግሞ ቀጥታ ባልሆነ መንገድ ደግሞ እንዳጠቃላይ ሕይወት እንደከበዳቸው፣ ሰዎችን ከዚህ በኋላ ማመን እንደማይፈልጉ፣ እንደማይችሉ፣ ከማንም ድጋፍ እንደማይፈልጉ፣ በቃኝ የሚሉ ነገሮችን ሊጽፉ ይችላሉ። እነዚህ አይነት ምልክቶች ራሳቸውን ለማጥፋት የሚረዷቸውን ነገሮች መሰብሰብ ሊሆን ይችላል። ድርጊቱን ለመፈጸም የሚረዷቸውን ነገሮች መሰብሰብ ሊሆን ይችላል። ያንን ለመፈጸም በሚያስችላቸው ሁኔታ እንዲፈጠር ደግሞ ራሳቸውን መነጠል ሊሆን ይችላል። እነዚህን አይነት ምልክቶች በብዛት ሊያሳዩ ይችላሉ። ላይ ዋናነት ሰው ምን ማድረግ አለበት ስንል የመጀመሪያው ነገር ብዙ ጊዜ የምናየው ትልቁ ክፍተት የመውቀስ ነገር አለ። ምን አተህ ነው? ምን አተሽ ነው? ስንት ችግር አለ።
እነዚህን ነገሮች ማቆም መቻል አለብን። ይሄ የመጀመሪያው መሆን አለበት። ምክንያቱም የማንም ሰው ችግር ለግለሰቡ ችግሩ ለገጠመው አያንስምም አይበልጥምም ከማንም ጋር። ለዛ ሰው ችግሩ ችግር ነው፣ ህመም ነው። ስለዚህ ህመሙን እንደ ህመም መቀበልና አለመፈረጅ፣ እንደ ጥፋት ሌላ ያላቸው የሚሰማቸው ስሜት ላይ ደግሞ የጥፋተኝነት ስሜት እንዲሰማቸው አለማድረግ የመጀመሪያው ነገር ነው። ሁለተኛው ደግሞ መሰረታዊ ነገር እንደዚህ አይነት ነገሮችን በአካባቢያችን ስናይ ሚስጥር አድርጎ አለመያዝ ያስፈልጋል። ለቤተሰባቸው ሊሆን ይችላል፣ በአቅራቢያቸው ላለ ሰው፣ ብዙ ጊዜ አብሯቸው ለሚሆን ሰው ማሳወቅ ያስፈልጋል። በተቻለ መጠን ደግሞ አብረናቸው መቆየት መቻል አለብን። ድርጊቱን የመፈጸም እድል እንዳይኖራቸው ማድረግ ስለሚችል እኛ በምንለያቸው ሰዓትም ሌላ ሰው እንዲኖር ማድረግ ያስፈልጋል። በመሃል በምትኖረው ሰዓት ራሱ ያንን ድርጊት ሊፈጽሙ ይችላሉና ይሄ ሁለተኛው በጣም መሰረታዊ ነገር ነው። ከዛ ውጪ ግን እንደ አጠቃላይ ማድረግ ያለብን ባለሙያ ድጋፍ ያስፈልጋል። ይሄ በጣም መሰረታዊ ነገር ነው። ለባለሙያ ማገናኘት ያስፈልጋል። ማጽናናት በጣም መልካም ነገር ነው። ሃይማኖታዊ የሆኑ ማጽናናቶችን ማድረግ ያስፈልጋል። በመከራ ውስጥ ሰው እንደሚያልፍ፣ በችግር ውስጥ ሰው እንደሚያልፍ፣ እነዚህ ቀኖች እነዚህ አስቸጋሪ ጊዜዎችን ይዘን ደግሞ ጥንካሬ ፈጥረን አዲስ ቀን አዲስ ፀሐይ እንዳለ ማሳየት ያስፈልጋል፣ መንገር ያስፈልጋል። ይሄ ሌላኛው ጠቃሚ ነገር ነው። ከዛ ውጭ ግን መሰረታዊ ነገር ቅድም እንዳልኩት የባለሙያ ድጋፍ የሚያስፈልጋቸው ሲሆን ባለሙያ ማገናኘት በጣም ጠቃሚ ነገር ነው። እንደ ሀገር እንደ መንግስት ምን ይደረግ የሚለው መሰረታዊ አሁን የሌሎች ሀገር ተሞክሮ ስናይ አብዛኞቹ አፍሪካ ሀገራት ጭምር ማለት ነው። ለምሳሌ ደቡብ አፍሪካ ላይ በቅርብ ጊዜ እዛ ካሉት ጋር እያወራን ነበረ፣ ምንድነው ልምዳቸው የሚለውን። ለምሳሌ አብዛኞቹ ጋር የሚያደርጉት ምንድነው ነፃ የስልክ ጥሪ ወይም የ helpline የምንለው የድጋፍ ስልክ መስመር፣ አጭር ስልክ መስመር የምንለውን ያዘጋጃሉ ሀገራት። እነዚህ የስልክ መስመሮች የሚጠቅሙት ምንድነው? አንድ ሰው እንደዚህ አይነት ሀሳብ ሲኖረው፣ እንደዚህ አይነት ጭንቀት ሲኖረው ወደዛ ስልክ መስመር ደውሎ እንዲያወራ፣ ባለሙያ እንዲተነፍስ፣ ስሜቱን ድጋፍ ማግኘት ካለበት ድጋፍ ማግኘት ወዳለበት አካል እንዲልኩት የሚያስችል ነው። አንዱ እሱ ስለሆነ ማለት ነው መሰረታዊ ክፍተት። ስለዚህ እንደ መንግስት እንደዚህ አይነት initiative ኦች ወይም ደግሞ እንደዚህ አይነት መርሃ ግብሮችን ፈጥሮ በደንብ ማስተዋወቅ፣ ማሳየት፣ ሰዎች በዛ መስመሮች እንዲደውሉ ማድረግ፣ ድጋፍ እንዲያገኙ ማድረግ ቢቻል በጣም ጠቃሚ ነው ብዬ አስባለሁኝ። ከዛ ውጪ ማስተማር በጣም መሰረታዊ ነገር ነው። የኢትዮጵያ ቴሌቪዥንን በጣም ማመስገን እፈልጋለሁ። በተደጋጋሚ እዚህ ላይ ይሰራል። ሌሎችም አሁን ላይ በርካታ ሚዲያዎች እዚህ ላይ በጣም በስፋት እየሰሩ ነው ያሉት። ይሄኛው ስራ በጣም በስፋት መቀጠል አለበት ብዬ አምናለሁ።